ሰላም ሰላም፣ እንዴት ናችሁ? እስኪ ዛሬ አንድ ቻቻ story ከሚል ያነበብኩትን ለማካፈል ወደድኩ። ድሮ እኮ ፍልሰታን አልወዳትም ነበር። ክረምት ክረምት ጓደኛዬ አቤል ፍልሰታ ሲል እሰማዋለሁ። ምን እንደሆነ ግን አላውቅም። ሕፃን እያለን የቦይ ውሃ ስንገድብ፣ ካፌ ውስጥ ቢራቢሮ ስናባርር፣ አኩኩሉ ስንጫወት ቆይተን ልክ 5 ሰዓት ሲል ተነስቶ ፍልሰታ እሄዳለሁ ይለኛል። ድንገት እየመጣች አባሮሽን የምታበላሸው፣ ቃቃዬን የምትበትነው፣ ብቻዬን የምታስውለኝ ፍልሰታ ማናት እላለሁ። የሚነግረኝ የለም። ብቻ እነ አቤል ተሰብስበው ፍልሰታ እያሉ ሲሄዱ፣ ነጠላ ለብሰው ሄደው አፋቸውን ሸፍነው ሲመለሱ፣ ከዛ በኋላ አንጫወትም ሲሉ ይከፋኛል። ብቻዬን የሆንኩ ያህል ይሰማኛል። አንድ ቀን ታዲያ ቢመረኝ እናቴ ጋር ሂጄ እምባ እያፈሰስኩኝ ፍስለታ እሄዳለሁ አልኳት። ያው ከጓደኛ የሰማሁትን ነው። ዝጋ አናትህ ይፈለስ፣ እንደውም ከዚህ በኋላ እጫወታለሁ ብለህ ከቤት ትወጣና ክፉኛ ዛተችብኝ። እናቴ ከሰፈሩ ለየት ያለች ናት። ሰዎች በጥቁረቷ የሚጠሏት ይመስለኝ ነበር። የጠንቋይዋ ልጅ ሲሉኝ ፈገግ ብዬ እያየኋቸው አቤት እል ነበር። ስድብ መሆኑ መች ገብቶኝ። ያን ቀን ግን እማዬ ተቀየምኳት። መሄዱን ብከለክለኝ መኝታ ቤት ገብቼ የእልህ ፍስለታ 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 እያልኩ እየለፈለፍኩ እንቅልፍ ይዞኝ ጭልጥ አለ። በነጋታው ከነ አቤል ጋር ለመጥፋት ወስኜ ነበር የወጣሁት። እማይ የት ታውቃለች? ብታቅስ አንድ ቀን አንድ ቀን ብገረፍ ነው። ዋናው ፍስለታ ልሂድ እንጂ እያልኩ በጠዋት አቤል ጋር ሄጄ ፍስለታ ውሰደኝ አልኩት። አቤል እንደሚወደኝ አውቃለሁ፣ ግን ደግሞ ከቤት እንደማይፈቀድ ስለሚያውቅ አይሆንም እናትህ ትቆጣለች አለኝ። እናቴን እንደምሸውዳት የቆጤ ባጡን ቀባጥሬ ተከትየው ሄድኩ። በሕይወቴ ለመጀመሪያ ጊዜ ጠባብ ደረቴ ላይ ልቤ ስትነጥር ተሰማኝ። ጓደኞቼ ሁሉ ነጭ ነጠላ ለብሰው እኔ በቁምጣና በከነቲራ ጭቃ በከበባት ዚኮ ጫማ እየተከተልኩ ቤተክርስቲያን ገባሁ። የሚያምር ሰፊ ግቢ፣ ብዙ ህፃናት፣ ብዙ ትላልቆች ያሉበት ግቢ ገባሁ። ጠረኑ ካበበ ጉሬው ሱቅ በላይ ደስ ይላል። ከናና ከከረሜላ ሽታ በላይ የሚያውድ ደስ የሚል ግቢ ውስጥ ገባሁ። አቤል መውጫ መግቢያውን ያውቃል። ከፊት እየቀደመ ግቢ ውስጥ ወዳለ ቤት ሲገባ እኔ ስከተለው ግን ከኋላዬ ሌላ ድምፅ ሰማሁና ደርቄ ቀረሁ። ና ተመለስ አንተ ውሪ! ድምፁ ጎረነነ እንጂ ትክክለኛ የማየ ስድብ ነው። በቆምኩበት ሽንቴን ልለቅ ስል ሌላ ሰው ድንገት ጀርባዬን እያቀፈኝ አቡሽዬ ቆይና እሺ ብሎ ብቻዬን ወሰደኝ። የማላቅበት ቦታ ላይ ብቻዬን መወሰዴን አልፈራሁም። ብቻ ፍስለታ መምጣቴን ደስ ብሎኝ ሰውየውን ተከተልኩት። አቡሽዬ እንደዚህ አይገባም እሺ፣ አሁን እግርህን ልጠብህ። ሰውየው ጥቁረቱ ከማየ መለስ ያለ ነው። በዛ ላይ ሲስቅ ደስ ይላል። ትንንሽ እግሮቼን በመዳፉ እያሸ በዝናብ ውሃ ሲያጥበኝ ሳላቀው ሳቅ አልኩኝ። ትንሽ ቆይቶ ደግሞ ከአቤል የበለጠ ረጅም ነጭ ነጠላ ሰጥቶኝ አቤል ወደ ገባበት ይዞኝ ሲገባ የማላውቀው የደስታ ስሜት ባህር ውስጥ ቀዝፍ ያዝኩኝ። የሆነ ደስ የሚል የሚያባብል ብሉኝ ብሉኝ የሚል ሽቱ ውስጥ የተዘፈኩ መሰለኝ። መሬቱ ንጹህ፣ ግድግዳው ስዕል፣ ሁሉም ክፍል መብራት ነው። ከፊቴ አንዲት የምታምር ሴት ልጇን አቅፋ ክንፍ ባላቸው ነጫጭ ሰዎች ተከባ ይታየኛል። ሳማት ሳማት ቢለኝም እና አቤል ስር ሂጄ ቁጭ አልኩ። የሆኑ ሽማግሌ ከወጣት ጋር እየተቀባበሉ በዜማ ሲያወሩ ትዝ ይለኛል። ብቻ ያን ቀን ቁርሴን ሳልበላ ሳይርበኝ ፍስለታዬን ሄጄ ምሳዬን በልቼ ተመለስኩ። ምን ያደርጋል፣ ስመለስ እማዬ ዱላዋን ይዛ በር ላይ ጠበቀችኝ። አንዴ ባርጩሜ ሲላት በንክሻ እር እስክል ገረፈችኝ። ከዛ ወዲህ ፍልሰታ የምትባል ተውኩ። ማን ትሁን ምን ትሁን ሳይጠይቅ እንደናፈቀችኝ ዓመታት አለፈ። እናቴ ጠንቋይ እንደተባለች ስም እንደወጣላት ሰፈር እንደሸሻ ስድስተኛ ክፍል ስገባ ሞተች። እሷ ብቻ ስላለችኝ አንድ ዓመት ትምህርት አቆምኩ። ብቸኛ ሆንኩ። እሷ ሞታ ደግሞ ገና በ2 ወሯ ክረምቱ ሲገባ ጭራሽ ጨነቀኝ። ዘመድ አልባነት ተጫጫነኝ። ያለው አንድ ጓደኛዬ አቤል ነው። ምሳ እያመጣ ያጎርሰኛል። ታዲያ አንድ ቀን በሬ በስሱ ተንኳኳ። ያው የማውቀው አቤል ነው ብዬ ስከፍት ቀይ ረዥም ቄስ ከነጭራው ቆመው ጠበቁኝ። አቤት አባ ሰላም ዋሉ? እግዚአብሔር ይመስገን ልጄ ደህና ሰነበትክ? አዎ አልኳቸው። ውሸቴን እንደሆነ ገምተው ሰፈራችን ሰው ሁሉ የሚወዳቸው ካህን ናቸው። በልና ብቻ ብለው ሲሄዱ ሳልጠይቅ ተከተልኳቸው። በር ላይ አቤል ቆሟል። ሲያየኝ ፈገግ ሲል ሰላም መሆኑ ገባኝ። ከተማ ሄደን ልብስ ጫማ ገዝተውልኝ ሲያበቁ አስከትለውኝ ወደ እንጦጦ ኪዳነ ምህረት አመሩ። ለምን እንደሆነ ሳላውቅ በሩን እያየሁ እምባዬ እርግፍ እርግፍ ይል ጀመር። አቤል ከሚያወራው ነገር ውጪ ስለ ቤተክርስቲያን ምንም አላውቅም። ብቻ ሕፃን ሆነን ሳለ ያቺ ልጅ አቅፋ የተቀመጠችው ቀይ ሴትዮ ማርያም ማየት ፈለኩ። ድሮ ስሟን ሳላውቅ እንደዛ የወደድኳትን ማርያምን የከፋኝን ልነግራት እናቴ ሁኚኝ ልላት ፈለኩ። አባም የውስጤን ያወቁልኝ ያህል በል እንካ ብለው እንደ ልጅነቴ ነጠላ አቀበሉኝ። አቤልን ተከትየው ወደ ቤተ መቅደሱ ገባሁኝ። ያቺ የዋህ እናት ስር ገብቼ ስቅስቅ ብዬ አለቀስኩኝ። ከዓመታት በፊት የነበረው ውበት ሙሉ ሆኖ ጠበቀኝ። አቤልም ጠጋ ብሎ በጆሮዬ አይዞህ ማርያም እናትህ ትሆናለች እሺ አለኝ። ፍስለታ ብዬ የወደድኳት በፍስለታ እናቴን እንደገና ተዋወቅኳት። የጠንቋይ ልጅ ከመባል የማርያም ልጅ ወደ መባል ተሸጋገርኩ። ከጥቂት ዓመታት በኋላ ደግሞ ስሜ ዲያቆን ስሙር ተባለ። ታሪኩ ቻቻ ስቶሪ ነው። አመሰግናለሁ።